بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته። ውድ ወንድሞቼና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 13 ላይ ከሱረቱ ናዚዓት ከ20ኛው እስከ 26ኛው ያለውን አንቀጽ ለማየት ሞክረን ነበር። ለዛሬ ደግሞ በአላህ ስብሓነሁ ወተዓላ ፈቃድ ቀጣዩን ለማየት እንሞክራለን፣ ከ27ኛው አንቀጽ ጀምረን ማለት ነው። قال الله تعالى: أعوذ بالله من الشيطان الرجيم. أأنتم أشد خلقا أم السماء بناها። አላህ በዚህ የቁርአን አንቀጽ ከዚህ በፊት እነዚያ የመካ ሙሽሪኮች ወይም ደግሞ አጋሪያን ወይም ደግሞ በዕለተ ቅያማ የሚያስተባብሉት ሰዎች መቀስቀስ የሚባል፣ ከሞት በኋላ ሕይወት የሚባል ነገር የለም ብለው ሸምጥጠው የሚክዱትን ሰዎች ጠቅሶ ነበረ መጀመሪያ አካባቢ ላይ። ከዚያም ለነቢዩ ዓለይሂ ሰላቱ ወሰላም መጽናኛ ይሆን ዘንድ፣ ሰብር፣ ትዕግስት እንዲያደርጉ ባለው ነገር፣ አጠቃላይ በሚከሰተው ነገር ውስጣቸው በጣም ጭንቀት እንዳይሰማቸው ከሚል አንጻር የሰይዱና ሙሳ ዓለይሂ ሰላም ታሪክ ከፊርዓውን ጋር የነበረውና መጨረሻ ላይ ሰይዱና ሙሳ በእሳቸው ድል አድራጊነት መጠናቀቁን በሚያሳይ መልኩ ካስቀመጠ በኋላ፣ እነዚህ በዕትን ወይም ደግሞ መቀስቀስን የሚያስተባብሉት ሰዎች እንዲሁ ቀለል ባለ መልኩ፣ እነርሱ በሚገባቸው መንገድ፣ እነርሱ በሚያውቁት መንገድ ይሄ ነገር መቀስቀስ የሚባለው ነገር ለአላህ ቀላል የሆነ ነገር እንደሆነ ሊያሳያቸው ምን ይላል አላህ? አአንቱም አሸዱ ኸልቀን አም ሰማእ። ምን ማለት ነው? ዩሪዱ ላሁ ቢሃዛ ልኺጣብ፣ በዚህ ንግግር አላህ ምንድን ነው የሚፈልግበት? አህለ መከተ አለዚነ አንከሩ ልበዕት፣ እነዚያ የመካን አጋሪያን ወይም ሙሽሪኮችን፣ እነዚያ በዕለተ ቅያማ መኖር ወይም ደግሞ ከሞት በኋላ ህይወት መኖሩን ስላስተባበሉት ሰዎች ነው አላህ እየተናገረ ያለው ማለት ነው። አአንቱም እያለ እያናገራቸው ያለው እናንተ ናችሁ እንዴ? አሸዱ ኸልቀን አሚ ሰማእ፣ እናንተ ናችሁ ጠንካራዎች፣ የበለጠ ከባድ የሚባለው ነገር እናንተን ከሞታችሁ በኋላ መቀስቀስ ነው ወይስ ሰማይን በዚህ መልኩ አንጣሎ በዚህ መልኩ አሳምሮ መፍጠር ነው? እንዲሁ በእናንተ እይታ እንኳ ከባድ ሆኖ የሚታየው የትኛው ነው? ወልማዕና አኸልቁኩም ባዕደ ልመውት፣ ከሞታችሁ በኋላ መቀስቀስ፣ እናንተ መቀስቀስ፣ መዓ ضዕፍ ልኢንሳን፣ የሰው ልጅ ምንም ደካማ ከመሆኑ ጋር፣ አጠቃላይ የተፈጠረበት ሁኔታ በአጠቃላይ ሙሉውን ሲታይ ደካማ ሆኖ እያለ፣ አሸዱ አም ኸልቁ ሰማኢ ፊ ተቅዲሪኩም፣ በእናንተ እይታ የእናንተን ከሞት በኋላ መቀስቀስ ነው ወይስ ደግሞ ሰማይን በዚህ መልኩ መዘርጋት ነው፣ በዚህ መልኩ መፍጠር ነው ከባድ የሚባለው ነገር ከእናንተ እይታ አንጻር? ምክንያቱም ከአላህ ስብሓነሁ ወተዓላ አንጻር ይሄ ነገር ከባድ፣ ይሄ ቀላል የሚባል አይደል የለም። ሁሉም ለአላህ ቀላል ነውና ማለት ነው። ግን እስቲ ከእናንተ እይታ አንጻር የሰው ልጅ ደካማ የሆነውን ፍጡር መፍጠር ነው ወይስ ደግሞ ሰማይን በዚህ መልኩ አሳምሮ መፍጠር ነው ከባድ ሆኖ የምትመለከቱት ይላል አላህ። ታዲያ ሰማይ እንደዚህ ተንጣሎ መፈጠሩ፣ በዚህ መልኩ ያማረ ተክለ ሁኔታ ይዞ መፈጠሩ እጅግ በጣም ከባድ ነው ከኛ አንጻር ስናየው። ታዲያ አላህ ስብሓነሁ ወተዓላ ይችን ሰማይ በዚህ መልኩ የፈጠረ ጌታ እንዴት እናንተን መፍጠር ይሳነዋል ነው መልእክቱ ማለት ነው። أم خلق السماء في تقديركم مع ما هو مشاهد من ديمومة بقائها وعدم تأثرها إلى ما شاء الله። ይህችን ሰማይ ስንመለከት እስካሁን በዘለቄታ የቆየች፣ ለብዙ ሺህ ዓመታት የቆየች፣ ከዛም በተጨማሪ ደግሞ ይህን ያክል ስትቆይ እንደ ዘመናችን ህንፃ የተለያየ የመሰነጣጠቅና የመቀደድም በሁኔታ የሚታይባት አይደለችም። መሰነጣጠቅም የለም፣ ምንም የለም። በዚህ ታዲያ መልኩ አላህ የፈጠረ ጌታ እናንተን ከሞት በኋላ መቀስቀሱ እንዴት ይሳነዋል? ከዚያም አላህ ስብሓነሁ ወተዓላ ثم يصف الله السماء بأنه هو الذي جعلها فوقنا كالبناء። ከዚያም አስከትሎ አላህ እርሱ ሰማይን ከበላያችን እንደ ከበላያችን እንደ ቢና ወይም እንደ ህንፃ አድርጎ ከበላይ እንደሰራት እንደፈጠራት አላህ ስብሓነሁ ወተዓላ ሲነግረን ቃለ ዐዘ ወጀል ረፈዐ ሰምከሃ ፈሰዋሃ። አላሁ አክበር። አላህ ይችን ሰማይ ከፍታዋን ወደ ላይ ያላትን ከፍታ በጣም ርቀት ያለው አደረገ ማለት ነው። ረፈዐ ሰምከሃ በጣም ከፍ አደረጋት። أي أن الله جعل مقدار ذهابها في العلو አላህ ስብሓነሁ ወተዓላ ወደ ላይ በኩል ያለውን ርቀት ከምድር እስከ ሰማይ ያለውን እጅግ በጣም ሩቅ አደረገው ማለት ነው። مديدا رفيعا مسيرة 500 عام بين الأرض والسماء በሰማይና ምድር መካከል ያለውን ርቀት በጣም ሰፊ አደረገው ማለት ነው። 500 ዓመት የሚያስኬድ ርቀት አደረገው። وكذا بين كل سماء وسماء إلى سبع سماوات ከዛም በተጨማሪ በእያንዳንዱ ሰማይ መካከልም ደግሞ ከአንዱ ሰማይ ወደ ሌላኛው ሰማይ እስከምንደርስ ያለበት እንደዛው 500 ዓመት ያስኬዳል ማለት ነው። ሰባቱም ሰማያት በመካከላቸው ያለው ርቀት ይህንኑ ይመስላል ማለት ነው። ከዚያም አላህ ስብሓነሁ ወተዓላ ምን ይላል? ፈሰዋሃ ይህችን ሰማይ እንዲህ አርቆ ከመፍጠሩ በተጨማሪ አፈጣጠሯስ በምን መልኩ ነው ያደረጋት? ፈሰዋሃ አስተካክሎ ለስላሳ የሆነች ትክክል ማለትም እኩል የሆነች አባጣ ጎርባጣ የሚባል ነገር የሌለባት የሆነች እኩል የሆነች በሆነ መልኩ የፈጠራት ጌታ ነው ማለት ነው። ቢላ ዓይብን ምንም ዓይብን በማይወጣላት ነውር በማይወጣላት መልኩ ለይሰ ፊሃ ሙርተፈዑን ወላ ሙንኸፈድ ከፍ ያለም የለበት ዝቅተኛ ቦታም የለበት ማለት ነው። ሙሕከመተ ሱንዓቲ እጅግ በጣም ያማረችና ጽኑ በሆነ መልኩ የፈጠራት የሆነ ጌታ አላህ ስብሓነሁ ወተዓላ እናንተን ከሞት በኋላ መቀስቀስ እንዴት ይሳነዋል ነው መልእክቱ። ወአግጠሸ ለይለሃ ወአኽረጀ ዱሓሃ አላህ ስብሓነሁ ወተዓላ እንደዛው አግጠሸ ለይለሃ ሌሊቱ ጽልመቱ እንዲወርሳት ማለትም ይህን ሌሊቱን በመፍጠር ሰማዩ ሙሉ በሙሉ በጽልመት እንድትወረስ ያደረገ ጌታ ነው ማለት ነው። ወአግጠሸ ለይለሃ እንዲጨልም አድራጊ ነው። ጨለማን ፈጣሪ እርሱ ነው። ወአኽረጀ ዱሓሃ በተመሳሳይም ደግሞ ፀሐይ እንድትወጣ በማድረግም በብርሃን እንድትታጀብ ያደረጋት ሰማይንም አላህ ስብሓነሁ ወተዓላ ነው ማለት ነው። ወአግጠሸ ለይለሃ ወአኽረጀ ዱሓሃ ወልአርض ባዕደ ዛሊከ ደሓሃ አላህ ደግሞ አሁንም ይሄው ብቸኛው ጌታ አላህ ስብሓነሁ ወተዓላ ማለት ወልአርض ባዕደ ዛሊከ ደሓሃ ምድርንም ከዚያ በኋላ ደግሞ የተስተካከለች አድርጎ ንጣፍ እንደ ምንጣፍ ያደረጋት ጌታ ነው ማለት ነው። አይ አነ አላህ ኸለቀ አልአርض አላህ ስብሓነሁ ወተዓላ ምድርን ፈጠራት ቀብለ ሰማእ ከሰማይ በፊት አላህ መጀመሪያ የፈጠረው በተርቲብ ቅደም ተከተል አንጻር ስንመለከት መጀመሪያ ምድር ነው የተፈጠረችው፣ ከዚያ በኋላ ሰማይ ተፈጠረች። ነገር ግን መጀመሪያ ምድር ስትፈጠር አልተዘረጋችም ነበረ። ለሰዎች ምቹ በሆነ መልኩ ለመኖሪያነት ተስማሚ በሆነች መልኩ አልነበረችም። መድሖው ሆና ገና በስጥ ያልተደረገች ወይም ደግሞ ያልተዘረጋች ነበረች። ثم إن الله خلق سبع سماوات ከዚያም አላህ ሰባት ሰማያትን ከፈጠረ በኋላ ደሓ الله الأرض أي بسطها አላህ ስብሓነሁ ወተዓላ ምድርን እንድትዘረጋ ለሰዎች ለመኖሪያ ምቹ እንድትሆን አደረጋት ማለት ነው። አላህ ምድርን ብቻም ሳይሆን በውስጧ ያለውንም ነገር እንደፈጠረ አላህ ሲገልጽ አስከተለና ምን አለ? أخرج منها ماءها ومرعاها። الله أكبر። أخرج منها ከዚች ከምድርም እንዲወጣ አደረገ። ماءها ብዙ ፈሳሽ ወንዞች፣ ብዙ ፈሳሽ ውሃዎች እንዲወጡ ያደረገ ጌታ ነው። ومرعاها እንደዛውም ደግሞ ቡቃያዎችን የሚበቅሉ ነገሮችን በአጠቃላይ አትክልቶችን፣ እጽዋትን ሙሉ አድራጊው አላህ ስብሓነሁ ወተዓላ ነው። أخرج منها ماءها ومرعاها ምድር የሞተች እስከምትመስል ድረስ ምንም ነገር ውሃ ነገር ሳይፈስባት ሲቀር ልክ እንደ ሞተች ድርቅቅ ካለች በኋላ ምድር ዝናብ እንዲወርድ በማድረግ አላህ ስብሓነሁ ወተዓላ ነው እጽዋት በአረንጓዴ በአረንጓዴ ምድር ለምሳሌ እንድትለብስ የሚያደርገው ማለት ነው። ሁሉን ነገር እንደዚህ በዚህ መልኩ ከሞተች በኋላ ልክ እንደሚቀሰቀሰ እንደተቀሰቀሰ ከሞት እንደተቀሰቀሰች አድርጎ የሚፈጥር ጌታ አላህ ስብሓነሁ ወተዓላ እናንተንስ ታዲያ ከሞታችሁ በኋላ መቀስቀሱ እንዴት ይሳነዋል ትላላችሁ ነው መልእክቱ። ወልጅባለ አርሳሃ አላህ ስብሓነሁ ወተዓላ ምድርንም እንደዘረጋት ከገለጸ በኋላ፣ እንደ ምንጣፍ አድርጎ ምቹ እንዳደረገልን ከገለጸልን በኋላ፣ أخرج منها ماءها ومرعاها፣ ከዚያም ደግሞ ለዚህ ምድር ላይ ለመኖር አስፈላጊ የሚባሉትን ነገሮች ውሃ የተባለን በአጠቃላይ እንደዛውም አትክልት የተባሉትን በአጠቃላይ እንደፈጠረ ከገለጸ በኋላ፣ ከዚያም አሁንም የበለጠ ምቹ እንድትሆን والجبال أرساها፣ ተራሮችንም ደግሞ አላህ ስብሓነሁ ወተዓላ ይቺ ምድር እንዳትወዛወዝ ማለት የረጋች እንድትሆን፣ ምድር የተረጋጋች እንድትሆን አላህ ስብሓነሁ ወተዓላ ተራሮችን እንደ ችካል ነገር አድርጎ አጸናት ማለት ነው። እንዳትንቀሳቀስ አደረጋት ማለት ነው። ወልጅባለ አርሳሃ መታዓን ለኩም ወሊአንዓሚኩም። ይህን ታዲያ አላህ ስብሓነሁ ወተዓላ ይህን ሁሉ ጸጋ ያደረገላችሁ ይላል አላህ፣ መታዓን ለኩም ለእናንተ ጸጋ ሲባል ነው። ወሊአንዓሚኩም ለእናንተ እጅግ በጣም አስፈላጊ የሆኑ እንስሳዎች ለሆኑትም ደግሞ ለግመል፣ በግና ፍየል፣ ለከብቶች፣ ለነዚህ በአጠቃላይ ተስማሚ በሆነ መልኩ ለነሱ ምግብነት ነው። እነዚህ እጽዋቶች በአጠቃላይ ለእናንተም እንደዛው ለመኖሪያ ምቹ እንድትሆን ነው ይህን ሁሉ ያደረገላችሁ። ታዲያ ይህን ሁሉ አድራጊ የሆነ ጌታችሁን እንዴት መጨረሻ ላይ ከሞታችሁ በኋላ አይቀሰቅስም ብላችሁ ትከዳላችሁ ነው መልእክቱ። ከዚያም አላህ ስብሓነሁ ወተዓላ በዚህ መልኩ የአኺራ ወይም ደግሞ ከሞት በኋላ መቀስቀስ የሚባለው ነገር ምንም ጥርጥር ሊገባበት በማይችል መልኩ የሚከሰትና ያለምንም ማዳገም መከሰቱ የማይቀርለት ነገር እንደሆነ ከገለጸ በኋላ ፈኢዛ ጃአት ጣመቱ ልኩብራ በማለት የዚህን ነገር ያረጋግጥልናል ማለት ነው። ፈኢዛ ጃአት ጣመቱ ልኩብራ ምን ማለት ነው? ይቺ ጣማህ ማለት እጅግ በጣም ከባድ የሆነ፣ ሙበሪድ የተባሉ ታላቅ ዓሊም የቋንቋ ምሁር ምን ይላሉ? አጣመቱ ዐንደ ልዓረብ ዳሂየቱ ለቲ ላ ቱስተጣዕ፣ ምንም መሸከም የማይቻል፣ ሊሸከሙት የማይችሉት የሆነ ከባድ የሆነ መቅሰፍት ነገር ነው፣ ወይም ደግሞ ድንገተኛ የሆነ disaster ወይም ደግሞ ጥቃት የሆነ ነገር ነው ይላሉ። الطامة عند العرب الداهية التي لا تستطاع፣ ምንም ሊቋቋሙት የማይችሉት ድንገተኛ አደጋ ጣማ ይባላል። ታዲያ አላህ ስብሓነሁ ወተዓላ ዕለተ ቅያማን አጣማ ብሎ ይገልጻታል። እጅግ በጣም አስደንጋጭ ከባድ አደጋም ስለሆነች ማለት ነው። መልካም ሰርተው ላልሄዱት ሰዎች ፈኢዛ ጃአት ጣመቱ ልኩብራ፣ ያች ታላቋ የሆነችው አደጋ፣ ታላቋ የሆነችው ዕለተ ቅያማ በመጣች ጊዜ ይላል አላህ ስብሓነሁ ወተዓላ፣ በዚያን ዕለት የውመ የተዘከሩ ልኢንሳኑ ማ ሰዓ፣ የዚያን ዕለትም እንደዛው የሰው ልጅ የሚያስታውስበት ዕለት ነው። የውመ የተዘከሩ ልኢንሳኑ ማ ሰዓ፣ ሰርቶት ያሳለፈውን ተግባራት መልካምም ይሁን መጥፎ የሚያስታውስበት፣ أي ذاك اليوم يتذكر الإنسان ما عمله في الدنيا من خير أو شر። ዕለተ ቅያማ ማለት የሰው ልጅ ሲሰራው የነበረውን መልካምም ይሁን መጥፎ ስራ በዱንያ ላይ ማለት ነው ሲያካብተው የነበረውን ነገር የሚያስታውስበት ዕለት ነው። አንዲትም እንኳ መልካም ተግባር ሳትቀር፣ መጥፎ የተባለች የትኛውም ቦታ ተደብቆ የሰራውት ይበለው ሁሉም ነገር የሚያይበትና የሚያስታውስበት ዕለት ነው። ከዛ በፊት ግን ከጊዜ መርዘም ሊሆን ይችላል፣ ወይም እርሱ ዘንግቶ ሊሆን ይችላል፣ ረስቶት የነበረ ቢሆንም በዚያ ዕለት ግን ሁሉንም የሰራቸውን ስራዎች በአጠቃላይ መልካምም ይሁን መጥፎ የሚያስታውስበት ዕለት ነው ይላል አላህ ስብሓነሁ ወተዓላ። ታዲያ በዚያ ዕለት ወቡሪዘት ልጀሒሙ ሊመን የራ፣ ከሚከሰቱ ነገሮች መካከል በዚያን ዕለት ወቡሪዘት ልጀሒሙ፣ ጀሃነም ግልጽ ትደረጋለች፣ ለማንኛውም ተመልካች ግልጽ ትደረጋለች ይላል አላህ። أي أظهرت جهنم يراها تتلظى كل ذي بصر فيشكر المؤمن نعمة الله። ማለትም ጀሃነም በዚያን ዕለት ግልጽ ትደረጋለች ለተመልካች ሁሉ፣ ለየትኛውም ተመልካች ግልጽ ትሆናለች። ያን ጊዜ ሙእሚኖች ጀሃነምን ሲመለከቱ አልሐምዱሊላህ፣ እዚህ ከባድ አደጋ፣ እዚህ ከባድ እሳት እንድንገባ ላላደረገን ጌታ፣ አላህ ለጠበቀን ጌታ ምስጋና ይድረሰው ብለው ለአላህ ምስጋና ያደርሳሉ። እነዛ ኩፋሮች ደግሞ እጅግ በጣም ከባድ የሆነ ጭንቅ ያጋጥማቸዋል ማለት ነው ያን ሲመለከቱ። አላህ ስብሓነሁ ወተዓላ ይጠብቀንና ማለት ነው። ታዲያ በዚያን ዕለት የዕለተ ቅያማ ማለት የውሙል ፈስል ነው። ማለትም መልካም የሰራው መጥፎ ከሰራው ጋር የየራሱ ምንዳው የስራውን ክፍያ የሚያገኝበት ዕለት ነውና አላህ ስብሓነሁ ወተዓላ ምን አለን? ፈአማ መን ጠጋ አይ ተጃወዘ ልሐደ ፊ ልዕስያን ወልኩፍር፣ ያ ደንበር ያለፈውማ አላህን ስብሓነሁ ወተዓላ በማመፅ በመወንጀል ክህደት ላይ በመውደቅ አላህን ሲያምፅ የነበረውማ ወአሰረ ልሐያተ ዱንያ፣ ይህችን ጠፊ የሆነችውን አላህ ስብሓነሁ ወተዓላ ዘንድ የትንኝ ክንፍ ያክል እንኳ ክብደት የሌላትን የሆነችውን ዱንያ መርጦ ሲያሳድድ የነበረ፣ ስሜቱ ላይ ተዘፍቆ የነበረ ሰው፣ ለአኺራ መዘጋጀቱን ወደ ኋላ ያለ ሰው፣ ወአሰረ ልሐያተ ዱንያ፣ የዱንያን ዕለቱን የዚችን ቅርቢቱን ዓለም ዋና ዓላማው አድርጎ የያዘ ሰው፣ ፈኢነ ልጀሒመ ሂየ ልመእዋ። ሱብሓነላህ። አላህ ምን ይለናል? ይሄ አላህን ስብሓነሁ ወተዓላ ያመፀውና ክህደት ውስጥ የወደቀው፣ የዱንያን የዚችን ቅርቢቱን ዓለምም ደግሞ በመከታተል ስሜቱ ላይ ሲዘፈቅ የነበረው፣ ሐራም በሐራም ሲጨማለቅ ሲዞር የነበረ ሰው፣ ለአኺራ መዘጋጀቱን ወደ ኋላ ብሎ ሙሉ በሙሉ የራቀ ሰው፣ ፈኢነ ልጀሒመ ሂየ ልመእዋ፣ ጀሃነም የርሱ መኖሪያው መጨረሻው እሷ ነች ይላል አላህ። أي أن جهنم هي مأوى من طغى وآثر الحياة الدنيا፣ ዱንያን መርጦ የጠመመው ሰው፣ ክህደት ወንጀሎች ላይ ተዘፍቆ የነበረው ሰው መጨረሻው ጀሃነም መጠጊያው መኖሪያው የዘላለም ህይወቱም ቦታው ትሆናለች ማለት ነው። ሱብሓነላህ፣ አላህ ይጠብቀንና። በተቃራኒው ወአማ መን ኻፈ መቃመ ረቢህ፣ ጌታዬ ዘንድ أي حذر مقامه يوم القيامة للحساب፣ ጌታዬ ዘንድ ለመመርመር ለሒሳብ እቀርባለሁ ያለ ሰው፣ በዕለተ ቅያማ መመርመር የሚባል ነገር በሰራሁት ተግባር እያንዳንዷ ነገር ትቀርብልኛለች፣ በዕለተ ቅያማ የስራዬን ክፍያ አገኛለሁ ብሎ ተስፋ ያደረገ ሰው፣ አላህን ስብሓነሁ ወተዓላ የፈራ ሰው፣ ወነሀ ነፍሰ ዐኒል ሀዋ፣ ስሜቱንም ነፍሱንም ደግሞ፣ ወነሀ ነፍሰ ነፍሱንም የከለከለ ሰው፣ ዐኒል ሀዋ ስሜቷን ከመከተል የከለከለ ሰው፣ أي زجرها عن المعاصي والمحرمات፣ ነፍሱንም የተለያዩ ወንጀሎችን ሐራም ክልክል የተደረጉ ተግባራትን ከመፈጸም ነፍሱን ያገተና ከዚህ ነገር እንድትርቅ ያደረጋት ታላላቅ መልካም ተግባራት ላይ ሲሳተፍ የኖረ ከሆነ፣ ونهى النفس عن الهوى ስሜቱን ከእንዲህ አይነት ነገር አርቆ ጠብቆ የነበረ ሰው፣ فإن الجنة هي المأوى ጀነት የእርሱ መኖሪያው ዘላለማዊ መጠጊያው ትሆናለች ይላል አላህ። أي أن من عمل الصالحات فإن منزله الجنة መልካም ተግባራትን አካብቶ ሰርቶ የሞተ ሰው በዕለተ ቅያማ መኖሪያው ምቹ የተመቻቸችው የሆነችው ጀነት የዘላለም ተድላ የሚያገኝባት የሆነችው ቦታ ጀነት ይሆናል ማለት ነው። አላህ የዚያ ሰው ይበለንና ማለት ነው። የስአሉነከ ዐን ሰዓቲ አያነ ሙርሳሃ። ከዚያም አላህ ስብሓነሁ ወተዓላ አስከተለና ምን አለን? የስአሉነከ ዐን ሰዓቲ አያነ ሙርሳሃ፣ ስለ ሰዓቲቱ ወይም ደግሞ ዕለተ ቅያማ የዚህ ዓለም ፍጻሜ መቼ ነው የሚሆነው እያሉ ይጠይቀዋል። አያነ ሙርሳሃ መቼ ነው ይህቺ ነገር የምትረጋገጠው መቼ ነው ይለዋል። أي يسألك كفار مكة متى وقوع الساعة وزمانها استهزاء። እነዛ የመካ ከሃዲያን በባዕት ወይም በመቀስቀስ የሚያስተባብሉት ሰዎች ለመሆኑ አንተ እንደምትለው እቺ የዕለተ ቅያማ የምትላት ወይም ደግሞ የዚህ ዓለም ፍጻሜ ነው የምትለው መቼ ነው የሚከሰተው እያሉ እያላገጡ እያፌዙ ይጠይቁሃል ይላል አላህ ስብሓነሁ ወተዓላ። ፊመ አንተ ሚን ዚክራሃ أي فيما يسألك المشركون عنها ولست ممن يعلمها حتى تذكرها لهم። እንዴት እነሱ ይጠይቁሃል ይላል አላህ። አንተ እንደማታቅ እያወቁ አንተ ከመሰረቱ የማታቅ ሆነህ እንዴት እንድጠቅስላቸው መቼ እንደሆነ ዘመኑ መቼ እንደሆነ እንድጠቅስላቸው እንዴት ይጠይቁሃል? فيما أنت من ذكراها አንተ ሲጀመር መች ታቅና حتى تذكر لهم ለእነርሱ ትጠቅስላቸው ዘንድ፣ ለእነርሱ ተነግራቸው ዘንድ አንተ ከመሰረቱ መች ታውቀውና ይላል አላህ። ምክንያቱም የዕለተ ቅያማን የዚህን ዓለም ፍጻሜ መጨረሻውን የሚያውቀው አላህና አላህ ብቻ ስለሆነ ማለት ነው። وفيه إنكار على المشركين في مسألتهم له عليه السلام። እዚህ አንቀጽ ላይ የምንረዳው እነዚያም ሙሽሪኮች አላህ ስብሓነሁ ወተዓላ እያወገዛቸው ነው። እንዴት ይጠይቁሃል አንተን እያለ ማለት ነው። የማታውቅ ሆነህ እያለ እንዴት ይጠይቁሃል ብሎ እነርሱን እየወቀሳቸው ነው ማለት ነው። إلى ربك منتهاها። الله أكبر። أي إلى الله منتهى علم الساعة። የዕለተ ቅያማ ዒልሙ እውቀቱ ወደ አላህ ነው። አላህ ብቻ ነው የሚያውቀው ማለት ነው። فلا يوجد عند غيره፣ ይህ እውቀት ከአላህ ውጭ ከማንም የለም፣ ማንም አያውቀውም። فلا يوجد عند غيره علم وقتها وزمنها፣ ጊዜው መቼ እንደሚከሰት፣ ዕለተ ፍጻሜው መቼ እንደሚሆን ከአላህ ውጭ ማንም አያውቅም። አላህ ስብሓነሁ ወተዓላ በሱረቱ ሉቅማን አንቀጽ 34 ላይ ምን ይለናል? إن الله عنده علم الساعة፣ ማለትም የሰዓቲቱ እውቀት መቼ እንደ ፍጻሜ እንደሚሆን አላህ ዘንድ ብቻ ነው ያለ ይላል አላህ ስብሓነሁ ወተዓላ። ማንም የሚያውቅ የለም ማለት ነው። إنما أنت منذر من يخشاها። አላህም ማስከተልና አንተ ዕለተ ቅያማ መቼ እንደሚከሰት የዚህ ዓለም ፍጻሜ አንተ አታውቅም። አንተ የምታውቀው ማድረግ ያለብህ ምንድን ነው? ያንተ የተላክበት ዋና ዓላማ إنما أنت منذر من يخشاها أي إنما ينتفع بإنذارك፣ አንተ ያለብህ ለእነርሱ ማድረስ ነው፣ ማስጠንቀቅ ነው። ይህን ደግሞ ያንተ ማስጠንቀቅ ተቀብሎ የሚጠቀምበት إنما ينتفع بإنذارك يا محمد፣ አንተ ስታስጠነቅቅ ማለትም መጥፎ ነገር አትዳፈሩ፣ ከሐራም ነገር ራቁ፣ ጀሀነም አለባችሁ እያልክ ስታስጠነቅቅ በዚያ ማስጠንቀቅህ መገሰጽህ የሚጠቀምበት ማን ነው? إنما ينتفع بإنذارك يا محمد፣ በአንተ ማስጠንቀቅ እኮ የሚጠቀምበት፣ وتخويفك፣ በአንተ ማስፈራራትም የሚጠቀምበት من يخاف هولها፣ የዕለተ ቅያማን ከባድነቷን የሚፈራ የሚያቅ የሆነ ሰው ነው። فيمتنع عن الكفر والطغيان፣ ይህን ያወቀ ደግሞ ከክህደትና መጥፎ ተግባራት ከመጥመም የተጠበቀ ራሱን ያራቀ ይሆናል ማለት ነው። وإن كان رسول الله منذرا لكل مكلف፣ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሁሉንም ለማስጠንቀቅ የተላኩ ቢሆንም ነገር ግን በዚህ ማስጠንቀቅ የሚጠቀሙበት من يخشاها፣ አላህን የሚፈራ፣ የዚችን የዕለተ ቅያማን ከባድነት የሚፈራ የሚያቅ ሰው ነው ማለት ነው። كأنهم يوم يرونها لم يلبثوا إلا عشية። كأنهم يوم يرونها لم يلبثوا إلا عشية أو ضحاها، أي أن الكفار يوم يرون الآخرة። ይህ ማለት ምን ማለት ነው? እነዚያ ከሃዲያን የዕለተ ቅያማን በሚመለከቱበት ጊዜ كأنهم لم يقيموا في الدنيا إلا قدر عشية። እነዚህ ሰዎች በጣም ከባድ ከመሆኑ የተነሳ፣ የዕለተ ቅያማ እጅግ ዘመኑም ደግሞ በጣም ሰፊ ከመሆኑ፣ ረዥም ከመሆኑ የተነሳ በዱንያ ላይ የቆዩበትን ዘመን ልክ ከሰዓታት በኋላ ያለችውን ክፍተት የጊዜ ገደብ የቆዩ ያክል፣ ማለትም عشية ማለት من صلاة المغرب إلى العتمة፣ የመግሪብ ወቅት ከገባ ማለትም ፀሐይ ከጠለቀች ጀምሮ የተወሰነ ጽልመቱ እስከሚመጣ ድረስ ያለው ክፍተት عشية ይባላል። ይህችን ያክል ጊዜ ብቻ የቆዩ እስከሚመስላቸው ድረስ ነው። በዚያን ዕለት ያለው ነገር ከባድ ሆኖ ሲመለከቱና እጅግ ረዥም ጊዜ በሚሆንበት ጊዜ ልክ የዚችን ያክል ወቅት የቆዩ ይመስላቸዋል ይላል አላህ። كأنهم يوم يرونها፣ የዛችን ሰዓቲቱን ዕለት በሚመለከቱበት ጊዜ لم يلبثوا የቆዩ አይመስላቸውም፣ إلا عشية أو ضحاها። عشية ከዚች መግሪብ ፀሐይ ከጠለቀች ጀምሮ ጽልመቱ እስከሚመጣ ድረስ ባለበት የዚችን ጊዜ ብቻ የቆዩ እስከሚመስላቸው፣ أو ضحاها ወይም ደግሞ የረፋድ ያክል እስከ ረፋዱ ድረስ የቆዩ ያክል እስከሚመስላቸው ድረስ ማለት ነው። ሱብሓነላህ። والمراد أن الدنيا ذاك الوقت تتصاغر عند الكفار وتقل في أعينهم። ምን ማለት ነው የሚፈለግበት እዚህ ቦታ ላይ? أن الدنيا ذاك الوقت፣ በዚያን ዕለት የዱንያ አጠቃላይ ህይወት تتصاغر عند الكفار ኩፋሮች ዘንድ በጣም አንሳ ትታያቸዋለች። وتقل في أعينهم በጣም ትንሽ ሆና ነው የምትታያቸው ማለት ነው። ሱብሓነላህ። እኛ እዚህ 80 ዓመት፣ 100 ዓመት ወይም ግፋ ቢባል 200 ዓመት ሊኖር ይችላል። በዚያን ዕለት ግን ይህ ሁሉ የቆየነው የኖርነው ዓመት በአጠቃላይ እንደምንም አንመለከተውም። በዚያን ዕለት ከባድ ከመሆኑ የተነሳ ጥቂት ጊዜ እንደቆየን የረፋድ ያክል ወይም ደግሞ የዛችን እስከ መግሪብ ፀሐይ ከጠለቀች ጀምሮ እስከ ጽልመት ያለችውን ጊዜ እንደቆየን አይነት ነው የሚሰማን ማለት ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ ነፃ ከሚወጡት በዚያን ዕለት መልካም ተግባራትን ሰርተው የጀነት ናቸው ከሚባሉት ያድርገን። በዚህ ሱረቱ ናዚዓትን ያጠናቀቀን እንሆናለን። እኔም በተናገርኩት እናንተም በሰማችሁት አላህ ተጠቃሚዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።